بعيش طيب تكفى الهموم جميعنا وتنال فضل المجتبي. أدم الصلاة على النبي، أدم الصلاة على النبي، تجزى بعيش طيب، تكفى الهموم جميعا.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬም ኢንሻአላህ ለውጥ ከተሰኘው ከኡስታዝ በድር ሁሴን መጽሐፍ በክፍል 4 መጥቼላችኋለሁ። Like፣ share እያደረጋችሁ አዳምጡ። የአንቀጾች ፍሰትና ማሳረጊያ ስንመለከት ስለ ፍጥረታት ዓለሙ የሚኖረውን ጥልቅ እውቀት፣ የአላህን ታላቅነት እንድንገነዘብ፣ እርሱን እንድንፈራ ምክንያት እንደሚሆን እንረዳን። አላህ ከባሮቹ ውስጥ የሚፈሩትን አዋቂዎቹ ብቻ ናቸው። አልፋጢር 28 የሚለውን የቁርአን አንቀጽ ይህን እውነታ የሚያስረግጥ ነው አሉና ትንታኔያቸውን አሳረጉ። በምንሰማው መረጃ ተገርመናል። ከሩቅ ሰላምታ ሁሉ ለሚያደርስላቸው ሰዎች በፈገግታ አጸፋ ይመልሳሉ። መስጅድ ውስጥ ያያቸው ሁሉ ፍቅሩን ይገልጽላቸዋል። ኡስታዝ ካፍታ ቆይታ በኋላ ሀሳባቸውን እንዲህ ቀጠሉ። ከላይ የተጠቀሱት አናቅጽ ፍጥረት ዓለሙን ማንበብ በእጅጉ ያበረታታሉ። በነገራችን ላይ ንባብ በሶስት ክፍል ልናየው እንችላለን አሉና የንባብ አይነቶችን ይዘረዝሩልን ጀመር። የመጀመሪያው በአስተማሪ በመታገዝ እውቀት የሚቀስምበት የንባብ አይነት ሲሆን የአላህ መልእክተኛ ከመላኩ ጅብሪል ቁርአን የተማሩበት መንገድ ነው። ሁለተኛ ቋንቋ እውቀትን በማዳበር ሃይማኖታዊ ይሁን ዓለማዊ እውቀቶችን መቅሰም የሚያስችል የግል ንባብ ዘዴ ነው። ሶስተኛ ፍጥረት ዓለሙ የተዘረጋው ግዙፍ መጽሐፍ በመሆኑ በጥልቀት አስተውሉትና ትንታኔ ጥናት ገዢ ተፈጥሯዊ ሕጎችን መገንዘብ የሚያስችል የጥናት ምርምር የንባብ አይነት ነው። አሁን በዘመናችን የምንመለከታቸው ለማመን የሚያዳግቱ የሳይንስና የቴክኖሎጂ ውጤቶች የሶስተኛው የንባብ አይነት ውጤቶች ናቸው። የየዘርፍ ሊቃውንት ተፈጥሮ ሕጎች በጥልቀት ተገንዝበው በሚፈልጉት ጥቅም ማዋል በመቻላቸው የተገኙ ውጤቶች ናቸው። እኒህ ሕጎች በትክክለኛው መንገድ አለመቻል ከተፈጥሮ ሕግ ጋር መላተም ሊያስከትል ይችላል። ከተፈጥሮ ጋር በመላተም ደግሞ የተፈጥሮን ሕግ መቀየር አይቻልም። አንድ እስልምና ሊቅ እንዲህ ሲል ተናግሯል። ከተፈጥሮ ሕግ ጋር አትላተሙ፣ እርሷ ምንጊዜም አሸናፊ ነች። ይልቅስ ሕጓን ተከትላችሁ ተጓዙ፣ መንገዶቿም ለእናንተ ጥቅም አለው። ከእነዚህ አስተሳሰብ ተነስተው እስልምና ስለ እውቀት ያለው እይታ በሃይማኖታዊ ቅነቶች ብቻ የተገደበ እንዳልሆነ እንገነዘባለን። እጅግ ሰፊ ሀሳብ፣ አመለካከት የገነባ የህይወት መንገድ ነው አሉና ኡስታዝ ንግግራቸውን ገታ አደረጉ። ኡስታዝ ሉቅማን በንግግራቸው መሃል የማሰቢያ ጊዜ ይሰጣሉ። አእምሮዬን አንድ ረሱል ሰለላሁ ዐለይሂ ወሰለምን ቃል አስታወሰኝ። ኡስታዝ ልጆቻችሁን ውርወራ፣ ውሃ ዋናና ፈረስ ግልቢያ አስተምሯቸው የሚለው የኸሊፋው ዑመር ረዲየላሁ አንሁ ቃል ካነሳነው ነጥብ ጋር ይገናኝ ይሆን የሚል ጥያቄ አነሳሁላቸው። ባረከላሁ ፊክ፣ ጥሩ ምሳሌ ነው ያስታወስከኝ። ይህ የታላቅ ሰሃቢ ንግግር የተለያዩ ጠቃሚ የስፖርት አይነቶችን መማር አስፈላጊ መሆኑን የሚያሳይ እንዳለብን ያስገነዝባል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ውርወራ ያስተላለፉት ሐዲስ ደግሞ አስተውሉት። ድንቅ መልእክት ያዘለ ነው። አዋጅ ኃይል ማለት ውርወራ ነው። አዋጅ ኃይል ማለት ውርወራ ነው። አዋጅ ኃይል ማለት ውርወራ ነው። በዘመናችን ያሉ ሀያላት ሀገራት እርስ በርስ እሽቅድድሚያ አንዱ ምክንያት አህጉር አቋርጦ ተምዘግዝገው ሚሳኤሎችን የራስ ለማድረግ የሚደረግ ግብ ግብ ነው። እነዚህ ተወርዋሪዎች መሳሪያዎች ውስብስብ የፊዚክስ ጥበብ ፍሰት ፈሶባቸዋል። እናም የውርወራው ኃይል ለማሳደግ የፊዚክስ፣ የኢንጂነሪንግና የኬሚስትሪ፣ የቁስ አካል ሳይንስና በሌሎች የእውቀት ዘርፎች መካን የግድ ይላል። ከላይ የተጠቀሰው ሐዲስ እኒህን ሁሉ መልእክቶች በውስጡ አምቆ ይዟል። ኃይል ማለት ውርወራ ነው። የእውቀት አይነቶች የኡስታዝ ሉቅማን ሁለገብ እውቀት አስደምሞናል። ይህ ሁሉ የንባባቸው ውጤት መሆኑን ተረድተናል። ኡስታዙ በመቀጠል ልጆቼ፣ እውቀት በሁለት ልንከፍለው እንችላለን አሉና የእውቀት አይነቶችን ማብራራት ጀመሩ። የመጀመሪያው ግዴታ ዋጅብ የሆነው የእውቀት አይነት ሲሆን ይህም መሰረታዊ የሆኑ ሃይማኖታዊ እውቀቶችን ያካትታል። ይህ የእውቀት አይነቶች በማንኛውም ግለሰብ ላይ በነፍስ ወከፍ ግዴታ የሆኑ የእውቀት አይነት ነው። ሁለተኛው የእውቀት አይነት ደግሞ የተወሰነ የህብረተሰብ ክፍል ከተማረው በሌላው ላይ ግዴታ የማይሆን ነገር ግን በህብረተሰብ ውስጥ በዛ እውቀት የተነካ በቂ የሰው ኃይል ከሌለ ሁሉም የህብረተሰብ አባላት አላህ ዘንድ ተጠያቂ የሚሆንበት ፈርደል ክፍያ የሚባል የእውቀት አይነት ነው አሉና መረዳታችንን ለማረጋገጥ በአትኩሮት ተመለከቱን። አማር ቀበል አደረገና ፈርደል ክፍያ የተሰኘው የእውቀት አይነቶች ለምሳሌ የትኞቹ ናቸው የሚል ጥያቄ አነሳ። ኡስታዝ የአማርን ጥያቄ ሲያብራሩ ለምሳሌ በሃይማኖታዊ ጉዳይ ላይ ጥልቅና ዝርዝር እውቀት ያላቸው የተወሰኑ ሊቃውንት ካሉ ሌላው ማህበረሰቡ ዝርዝር እውቀት እንዲኖረው አይገደዱም። መሰረታዊ የሆኑትን የግድ ሊቃውንታዎች የሚገቡ እውቀቶችን ብቻ መማር ይኖርበታል። ሌላው ከላይ የዘረዘርኩላችሁ የሳይንስና የቴክኖሎጂ እውቀቶች ሁሉም የህብረተሰቡ ክፍል መማር ግዴታ ላይሆንበት ይችላል። ነገር ግን በየዘርፍ የሀገር ችግር ፍች የሆኑ የሳይንስና የቴክኖሎጂ ምሁራን መኖራቸው የግድ ነው። እንደዛ አይነት ግለሰቦች በበቂ ሁኔታ የሌሉ ከሆነ ግን ሁሉም ህብረተሰብ አባላት ተጠያቂ ይሆናል ማለት ነው አሉና ገለጻቸውን አሳረጉ። ስለዚህ ሙስሊሞች ከሃይማኖታቸው እውቀት ባሻገር በሌሎች የእውቀት ዘርፎች ንቁ ተሳታፊ መሆናቸው ተጨባጭ ሁኔታ ግዴታ የሚያደርግባቸው ብቻ ሳይሆን ሃይማኖታቸውንም የሚያዛቸው ተግባር ነው ማለት ነው። የአዩብ ጥያቄ ነበር። አዎ ልጄ፣ ሙስሊሞች ልባቸው በበጎ ሀሳብ ቃኝተው ለሀገራቸው ብለው ለሰው ዘር ጠቃሚ ነገር ለማበርከት በማሰብ ከተማሩ፣ ካጠኑ፣ ከተመራመሩ ፍጹም ዓለማዊ በሚመስል ጉዳይ ላይም አጅር ምንዳ ያገኛሉ። የጌታቸውን ትዕዛዝ እየፈጸሙ በመሆኑ ኢባዳ አምልኮ ላይ ነው ያሉት አሉ። ሁላችንም በመገረም ጭንቅላታችንን ወዝ ወዝ መገረማችንን ያስተዋሉ ኡስታዝ በእርግጥ አንድ ሰው ሂሳብ ወይም ፊዚክስ፣ ኢኮኖሚክስ ወይም political science ቢያጠና ንያውን እስካስተካከለ ድረስ አጅሩን ያገኛል የሚል ገለጻ ሊገርማችሁ ይችላል። ሶላት እኮ አላህ የሚወደው የአምልኮ ተግባር ቢሆን ንያችን ካልተስተካከለ ተቀባይነት አይኖረውም። ከዚህም አልፎ ለአላህ ቅጣት ሊዳርገን ይችላል። በአንጻሩ ዓላማዊ የሆኑ ጉዳዮችን በእስልምና ያልተከለከሉ ወይም የተፈቀዱ እስከሆኑ ድረስ ንያን በማስተካከል ምንዳ ይገኝባቸዋል። የንያ ማስተካከል ሙባህ ተግባራዊ ወደ አምልኮ የመቀየር ኃይል አለው። የታዘዘን ኢባዳን ደግሞ በንያው ደረጃ ልክ እጥፍ ድርብ ምንዳ እንዳስገኝ ያደርገዋል ሲል ተጨማሪ ማብራሪያ ሰጡ። ፈገግ አሉና አንድ በሶሃቦች ጊዜ የተከሰተ ክስተት አስታወሱ። በአንድ ወቅት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶሃቦቻቸውን እያስተማሩ ነበር። ትምህርቱ ሰደቃን ይመለከታል። ታዲያ የምጽዋት አይነቶች በመዘርዘር ላይ እያሉ የሶሃቦቹን አግርሞት የጫረ አንድ የሰደቃ አይነት ጠቀሱ።
ከእናንተ አንዳችሁ ከሚስቱ ጋር በሚያደርገው የግብረ ስጋ ግንኙነት ውስጥ ሰደቃ አለው አሉ። ሶሃቦች እንደናንተ ተገረሙና አንቱ የአላህ መልእክተኛ ሆይ፣ አንድ ሰው ስሜቱን በማውጣቱ ምንዳ ያገኛል ሲሉ ጠየቁ። የአላህ መልእክተኛ እንዲህ ሲሉ መልስ ሰጧቸው። እስኪ ንገሩኝ፣ ይህ ሰው ይህንን ስሜቱን በተከለከለ ሐራም መንገድ ቢያወጣ ኑሮ ወንጀለኛ ይሆን አልነበረምን? ሶሃቦቹም አዎ ወንጀለኛ ይሆን ነበር ሲሉ መለሱ። ይህን የአላህ መልእክተኛ በተፈቀደ መንገድ ስሜቱን ያስተናገደ ሰው ምንዳ የሚያገኝበት ምክንያት እንዲህ ሲል ገለጹ። እንደዚሁም ይህ ሰው ከሐራም በመቆጠብ የተፈቀደ ሐላል በሆነ መንገድ ስሜቱን በመወጣቱ ምንዳ ያገኛል። አያችሁ ልጆቼ፣ እስልምና ሕይወትን ዓለማዊን መንፈስን ብሎ የሚከፋፍል ድን አይደለም። ፍጹም ዓለማዊ የሆነ ተግባራትንም እንድንጨፈልቅ አላዘዘንም። ይልቁንም በተፈቀደው ቦይ የሚፈስ ከሆነ፣ በሐላል መልኩ የሚፈጸሙ ከሆኑ መንፈሳዊ ትሩፋት ያስገኛል። አጠቃላይ እስልምና ስለ ሕይወት ያለው እይታ ይህ ነው አሉና በምሳሌ አስደግፈው ተነተኑልን። በጣም የሚገርም እይታ ነው። እንዴት ሰላም የሚሰጥ የህይወት ፍልስፍና ነው። በሰው ልጅ የዚች ዓለም ቆይታ የአስተሳሰብ ግጭትን ያስወግዳል። የደፈረሰ እይታን ያሰክናል። የተሳከረ ምልክትን ያስተካክላል። ህይወትን ወጥ አድርጎ ያናበበ በአይነቱ ልዩ በይዘቱ ጥልቅ አመለካከት ነው ኢስላም። የመፈጠራችን ዓላማ። እስልምና ስለ ህይወት የሚያራምደው ሚዛናዊ ፍልስፍና እየተደነቀ ባለንበት ኡስታዝ ሉቅማን የሰው ልጅ የህይወት ግቦች በሶስት ዋና ዋና ነጥቦች ጠቅለል አድርጎ ገለጹልን። እኛም በጥሞና ማዳመጣችንን ቀጥለናል። ልጆቼ፣ ቁርአን ከመጀመሪያ እስከ መጨረሻ ስትመረምሩ የሰው ልጅ የመፈጠር ዓላማዎች ሶስት መሆናቸውን ትገነዘባላችሁ። እነርሱም ኢባዳ፣ አምልኮ፣ ኺልፍ ምትክነት እና ኢስቲማር ልማት ናቸው አሉና በሀሳብ ርቀው ሄዱ። ሶስቱም ዓላማቸው እንደሚያብራሩልን ተስፋ በማድረግ መጠበቅ ጀመር። ሶስቱንም ነጥቦች የሚመለከት የቁርአን አንቀጽ እያጣቀሱ እንደተነተኑልን የሰው ልጅ መፈጠር የመጀመሪያውን ቀዳሚ ዓላማ አላህን ማምለክ መሆኑን ኃያሉ አላህ በአዛሪያት ምዕራፍ እንዲህ ሲል ይገልጻል። ጋኔንንም ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም። አዛሪያት 56። የሰው ልጅ አላህ ስብሓነሁ ወተዓላ በብቸኝነት ሲያመልክ በዚች ዓለም ላይ ያለውን ቆይታ በነጻነት የተሞላና በፍጥረት ዓለም ውስጥ ለማንም ፍጡር የማያጎበድድ ክቡር ፍጡር ያደርገዋል። ሁለተኛ፣ የሰው ልጅ የመፈጠር ዓላማ የአላህ ስብሓነሁ ወተዓላ ሕግ አስፈጻሚ ምትክ ኸልፍ መሆኑ ነው። ኃያሉ አላህ ስብሓነሁ ወተዓላ እንዲህ ይለናል፣ መሐመድ ሆይ፣ ጌታህን ለማምለክ እኔ በምድር ላይ ምትክ አድራጊ ነኝ ባለ ጊዜ የሆነውን አስታውስ። አልበቀራ 30። ይህ የህይወት ተልእኮ የሰው ልጅ በመልካም እንዲያዝ፣ ከብክለት እንዲከላከል፣ ፍትህን እንዳሰፍን ያደርገዋል። ነቢዩ ዳውድ አለይሂ ሰላም አላህ ስብሓነሁ ወተዓላ እንዲህ ይላቸዋል፣ ዳውድ ሆይ፣ እኛ በምድር ላይ ምትክ አድርገንሃል፣ በሰዎች መካከል በእውነት ፍረድ፣ ዝንባሌህንም አትከተል። ሷድ 26። ሶስተኛ፣ የሰው ልጅ የመፈጠር ዓላማ ምድርን ማልማት ነው። ይህ ኢስቲማር ይሰኛል። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ እርሱ ከምድር ፈጠርናችሁ በውስጧ እንድታለሟትም አደረግናችሁ። ሁድ 61። የሰው ልጅ ምድርን የማልማት ዓላማው በአግባቡ ያሳካ ዘንድ እውቀት ያሻዋል። በሁሉም የእውቀት ዘርፍ ሁለገብ እውቀት ከሌለው ሶስቱም ዓላማዊ ማሳካት አይቻለውም አሉ ኡስታዝ ነጭ ጺማቸውን እየነካኩ።
ኢንሻአላህ ውዶች ለዛሬ እዚህ ጋ ይበቃናል። ነገ ባላህ ፍቃድ በክፍል 5 እመጣላችኋለሁ። ዛሬ ትንሽ ለማንበብ አልተመቸኝም ነበር እና ብዙም አይደለም። ያው ሰው ቤት ስትሆን ትንሽ አስቸጋሪ ነው። Record ጀምራችሁ መጠራት አለ፣ አንዳንድ ነገሮች አሉና ለዛም ብዙ تركيز አላደረኩም። ኢንሻአላህ ነገ በክፍል 5 እመጣላችኋለሁ። Like share እያደረጋችሁ አበረታቱኝ።
بعيش طيب تكفى الهموم جميعها وتنال فضل المجتبي. أدم الصلاة على النبي، أدم الصلاة على النبي، تجزى بعيش طيب، تكفى الهموم جميعها.